ከፍተኛ ማዕረጎች። በዚህ የመጀመሪያው ሕዝብ ስብስብም ሌሎች ከታሪክና ከራሴም ዘመን የነበሩ ብዙ ወንዶችና ሴቶች የእግዚአብሔር ሰዎችን አየሁ። እኔም እየቆምኩ ከእነርሱ ብዙዎችን አናገርኩ። በከፍተኛ ቦታዎች ይሆናሉ ብዬ የጠበቅኳቸው በጣም ብዙዎችንም ከዚያ ይልቅ በመንግሥቱ ዝቅተኛ የማዕረግ ደረጃዎች ውስጥ ስላገኘኋቸው በጣም ደንግጬ ነበር። አብዛኛዎቹም ያካፈሉኝ ተመሳሳይ መሠረታዊ ታሪክ ነበር። እነርሱም የወደቁት ከታላላቅ ድሎቻቸው በኋላ በነበረ አደገኛ የኩራት ኃጢአት ወይም እነርሱ እንደነበሩት ሌሎች ሰዎች በተቀቡበት ጊዜ በነበረ ቅናት ነበር። ሌሎችም በክፉ ምኞት፣ ተስፋ በመቁረጥ ወይም በሕይወታቸው መጨረሻ አካባቢ በነበረ መራርነት ምክንያት የጥፋትን መስመር ከመሻገራቸው በፊት በመወሰዳቸው ነበር። እነርሱም ሁሉ የሰጡኝ ተመሳሳይ ማስጠንቀቂያ ነበር። የምትራመድበት መንፈሳዊ ሥልጣን ከፍ ባለ ቁጥር በፍቅርና በትሕትና ካልሆንክ በቀር አወዳደቅህ ታላቅ ሊሆን ይችላል። ወደ ፍርዱ ወንበር መጓዜን ስቀጥልም በመንግሥቱ ውስጥ ከፍተኛ ማዕረግ የነበራቸውን ማለፍ ጀመርኩ። እኔ በነበሩኝ ተመሳሳይ ችግሮች የተሰናከሉትን በመገናኘት ብዙ ተጨማሪ መጋረጃዎች ከተወገዱልኝ በኋላም ድል በመንሳት ያለፉትን ጥቂቶች ደግሞ ማግኘት ጀመርኩ። እግዚአብሔርንና አንዳቸው ሌላቸውን እስከ መጨረሻው በታማኝነት ያገለገሉ ጥንዶችንም አግኝቼ ነበር። እዚህ የነበራቸውንም ክብር መግለጽ አይቻልም ነበር። የእነርሱም ድል በሕይወት ጎዳና ላይ መቆየትና ጌታንም በታማኝነት ማገልገል የሚቻል እንደነበረ በማሳየት አበረታታኝ። የተሰናከሉትም የወደቁት በብዙ የተለያየ መንገድ ነበር። ነገር ግን ያሸነፉት ሁሉ ያደረጉት በተመሳሳይ መንገድ ነው። እነርሱም ለመጀመሪያዋና ለታላቂቱ ትእዛዝ ጌታን ለመውደድ ከነበራቸው መሰጠት ፈቀቅ አላሉም ነበር። በዚህም መንገድ አገልግሎታቸው ለሰዎች ሳይሆን ለእርሱ ነበር የተደረገው። እነዚህም ነበሩ በጉን ያመለኩትና በሄደበትም ሁሉ የተከተሉት። እኔም ገና ወደ ዙፋኑ ለመድረስ ከግማሽ በላይ በሚቀረኝ ጊዜ እንኳ በቃላት የማይገለጥ ክብር ተብሎ የነበረው የመጀመሪያው የማዕረግ ደረጃ አሁን እያለፍኳቸው ካለሁት ክብር ጋር ሲነጻጸር በውጭ ያለውን ጨለማ ይመስል ነበር። በምድር ላይ ያለው ታላቁ ውበት በሰማይ በየትኛውም ስፍራ ለመገኘት አይመጥንም ነበር። እኔም ይህ ክፍል በቃላት የማይገለጸው የክብር ዓለማት ወሰን መጀመሪያ ብቻ እንደሆነ ተነግሮኝ ነበር። ወደ ዙፋኑ ያደረግኩትም ጉዞ ምናልባት ቀናት፣ ወራት ወይም ዓመታት ወስዶ ሊሆን ይችላል። በዚያ ቦታ ጊዜን ለመለካት የሚያስችል ምንም መንገድ አልነበረም። በዚያ የነበረውም ሰው ሁሉ ክብር ያሳየኝ ነበር። የዚህም ምክንያቱ ማን መሆኔ ወይም አንዳች በማድረጌ ሳይሆን በመጨረሻ ዘመን በሚደረገው ጦርነት ተዋጊ ስለነበርኩ ብቻ ነበር። በአንድ መንገድም በዚህ የመጨረሻው ጦርነት ውስጥ ለእያንዳንዱ ኃይልና ሥልጣን ለተፈጠረ ቢሆን ወይም ገና ለሚፈጠር ለዘላለምም ሁሉ ምስክር በሚሆን መልኩ የእግዚአብሔር ክብር ሊገለጥ ነበር። በዚህም ጦርነት ወቅት የመስቀሉ ክብር ይገለጣል። የእግዚአብሔርም ጥበብ በልዩ መንገድ ይታወቃል። በዚያ ጦርነት ውስጥ መሆንም ሊሰጡ ከሚቻሉ ታላላቅ ክብሮች አንዱ ነበር። በክርስቶስ የፍርድ ወንበር አጠገብም በከፍተኛ የማዕረግ ሥልጣን ውስጥ የነበሩት የእርሱ ዙፋን አካል በሆኑ ዙፋኖች ላይ ተቀምጠው ነበር። ከእነዚህ ዙፋኖች ዝቅተኛው እንኳ ከማንኛውም ምድራዊ ዙፋን በጣም በብዙ እጥፍ የከበረ ነበር። በዙፋኑም ላይ ከተቀመጡት ጥቂቶቹ በምድር ላይ ባሉ ከተሞች ገዢዎች የነበሩና ቦታቸውንም በቅርቡ የሚወስዱ ነበሩ። ሌሎችም ጉዳዮች ላይ ገዢዎች የነበሩ ሲሆን ሌሎችም በአካላዊ ፍጥረት ጉዳዮች ማለትም የኮከብ ስርዓቶች ወይም star systems፣ የከዋክብት ክምችቶች ወይም galaxies ላይ ይገዙ ነበር። በከተሞቹ ላይም እንዲገዙ ስልጣን ተሰጥቷቸው የነበሩት በከዋክብት ክምችቶች ላይ እንኳ እንዲገዙ ስልጣን ተሰጥቷቸው ከነበሩት በላይ የከበሩ እንደነበሩ በግልጽ የሚታይ ነበር። የአንድ ልጅ ዋጋም ከከዋክብት ክምችት ይበልጣል፣ ምክንያቱም ጌታ ሰዎችን የዘላለም ማደሪያ ቦታው አድርጎ ስለመረጣቸው ነው። በእርሱም የክብር መገኘት ውስጥ ምድር በሞላ እንደ ትቢያ ኢምንት ነበረች። ቢሆንም ግን በጣም በማይገመት ሁኔታ የከበረች ስለነበረች የፍጥረት ሁሉ ትኩረት በእርሷ ላይ ነበር። የእርሱ አስደናቂ መገኘት። አሁን በዙፋኑ ፊት ስለቆምኩ ከትቢያ እንኳ እንዳነስኩ ሆኜ ይሰማኝ ነበር። ሆኖም ግን መንፈስ ቅዱስ ከመቼውም ጊዜ በላይ በታላቅ መንገድ በላዬ ላይ እንደነበረም ይሰማኝ ነበር። በእርሱ ኃይል ብቻ ነበር ለመቆም የቻልኩት። እዚህም ነበር እንደ አጽናኝ የእርሱን አገልግሎት በእውነት እየተረዳው የመጣሁት። ምንም እንኳ መገኘቱን አብዛኛውን ጊዜ ባላስተውለውም በጉዞዬ ሁሉ እየመራኝ ነበር። ጌታም መቼም ካሰብኩት በላይ ይበልጥ ረጋ ያለና ይበልጥ የሚያስፈራ ሁለቱንም ሆኖ ነበር። በእርሱም ውስጥ በተራራው ላይ አብሮኝ የነበረውን ጥበብ አየሁት። ግልጽ ባልሆነ መንገድም ደግሞ በምድር ላይ ካሉ ብዙ ወዳጆቼ ጋር የነበረኝ መለማመድም ይሰማኝ ነበር። የዚህንም ምክንያት ስረዳ በእነርሱ ውስጥ ሆኖ በተደጋጋሚ ይናገረኝ ስለነበር ነው። ደግሞም በሌሎች ውስጥ ሆኖ ወደ እኔ በመጣ ጊዜ በተደጋጋሚ ያልተቀበልኩት እርሱ እንደሆነ አወቅኩት። እኔም አንበሳንና በግን፣ እረኛውንና ሙሽራውን ሁለቱንም አየሁ። ነገር ግን ከሁሉም ይበልጥ አሁን እርሱን ያየሁት እንደ ፈራጅ ነበር። በሚያስደንቀው የጌታ መገኘት ውስጥ እንኳ አጽናኙ በኃይል ከእኔ ጋር ስለነበረ ዘና ብዬ ነበር። ጌታም በምንም መንገድ የተጨናነኩ እንደሆን እንደማይፈልግ ግልጽ ነበር። እርሱም እውነቱን እንዳውቅ ብቻ ነበር የሚፈልገው። በጌታ ፊት መቆም እንዴት አስደናቂ ወይም እንዴት እረፍት የሚሰጥ እንደነበር ለመግለጽ የሰዎች ቋንቋ በቂ አይደለም። ፍርዱ መልካም ይሁን ክፉ እያልኩ የምጨነቅበትንም ቦታ አልፌው ነበር። ብቻ ትክክል እንደሚሆንና እኔም ዳኛዬን መተማመን እችል እንደነበር አውቄያለሁ። አንድ ቦታ ላይ ጌታ በዙሪያ ያሉ ዙፋኖች ተደርድረው ወደ ተቀመጡበት አቅጣጫ ተመለከተ። ብዙዎቹ ተይዘው ነበር፣ ነገር ግን ብዙዎቹም ደግሞ ባዶ ነበሩ። ከዚያም እንዲህ ሲል ተናገረ። እነዚህ ዙፋኖች በእያንዳንዱ ትውልድ መካከል በታማኝነት ላገለገሉኝ ድል ነሺዎች የተዘጋጁ ናቸው። ከእነዚህ በአንዱ ላይ ለመቀመጥ ይገባሃልን? እኔም በአንድ ወቅት አንድ ወዳጄ የተናገረው ነገር ትዝ አለኝ። ሁሉን አዋቂ የሆነው እግዚአብሔር ጥያቄ በሚጠይቅ ጊዜ መረጃ በመፈለጉ ምክንያት አይደለም። እኔም አሁን በዙፋኖቹ ላይ ተቀምጠው የነበሩትን ተመለከትኩ። ጥቂቶቹን የእምነት ጀግኖችም ላውቃቸው ችዬ ነበር። ነገር ግን ከተቀመጡት አብዛኞቹ በምድር ላይ በደንብ እንኳ የማይታወቁ ነበሩ። በዙፋኖቹም ላይ ካሉት አብዛኛዎቹ ሕይወታቸውን በሙሉ በማይታወቅ ሁኔታ የጨረሱ ሚስዮናውያን ነበሩ። እነርሱም በምድር ላይ ለመታወስ በጭራሽ ግድ አላላቸውም ነበር። ነገር ግን በእርሱ ለመታወስ ብቻ የፈለጉ ነበር። እኔም ጥቂት ባለጠጎች የነበሩና በተሰጣቸውም ላይ ታማኝ የነበሩ ገዢዎችን በማየቴ በጥቂቱ ተገርሜ ነበር። ሆኖም ግን ታማኝ የሚጸልዩ ሴቶችና ሕፃናቶች ከማንኛውም ነጠላ ቡድን የሚበልጠውን ዙፋኖች የያዙ ይመስል ነበር።
እኔም ራሴን በዙፋኑ ላይ ለመቀመጥ እንደሚገባኝ እቆጥር እንደሆነ በማስመልከት ጌታ ላቀረበልኝ ጥያቄ አዎ ብዬ ልመልስ የምችልበት ምንም አይነት መንገድ አልነበረም። እዚያ ከነበሩት በማናቸውም አጠገብ ለመቀመጥ የሚገባኝ አልነበርኩም። እኔም በሰማይ ሆነ በምድር ለሚገኝ ከፍተኛ ሽልማት ለመወዳደር ዕድል ተሰጥቶኝ እንደነበርና እኔም ወድቄ እንደነበር አወቅኩ። እኔም ተስፋ እንደሌለኝ አስቤ ነበር። ነገር ግን ገና አንድ ተስፋ አለ። ምንም እንኳ አብዛኛው ሕይወቴ በውድቀት የተሞላ ቢሆንም በምድር ያለኝን ሕይወት ከመጨረሴ በፊት እዚህ በመምጣቴ በጣም ደስተኛ ነበርኩ። እኔም እንደማይገባኝ በተናዘዝኩ ጊዜ ጌታ እንዲህ በማለት ጠየቀኝ፣ ግን ይህን መቀመጫ ትፈልጋለህን? በሙሉ ልቤ እፈልጋለሁ በማለት መለስኩኝ። ከዚያም ጌታ የተደረደሩትን ዙፋኖች ተመለከተና እንዲህ በማለት ተናገረ። እነዚያ ባዶ መቀመጫዎች በማንኛውም ትውልድ መካከል ሊሞሉ ይችሉ ነበር። እኔም ስሜን ለሚጠራ ለእያንዳንዱ ሰው በዚህ እንዲቀመጥ ግብዣን አድርጌ ነበር። መቀመጫዎቹም እስካሁን ክፍት ናቸው። አሁን የመጨረሻው ጦርነት መጥቷል። እናም ብዙዎች ኋለኞች ፊተኞች ይሆናሉ። እነዚህ መቀመጫዎችም ጦርነቱ ከመጠናቀቁ በፊት ይሞላሉ። እዚህ የሚቀመጡትም በሁለት ነገሮች ይታወቃሉ። እነርሱም የትሕትናን መጎናጸፊያ ያደርጋሉ፣ የእኔም መልክ ይኖራቸዋል። አንተም አሁን ይህ መጎናጸፊያ አለ። እርሱን መጠበቅ ከቻልክና በጦርነቱ ውስጥም ካልጣልከው በምትመለስበት ጊዜ እኔን መምሰል ደግሞ ይኖርሃል። ከዚያም ከእነዚህ ጋር ለመቀመጥ የተገባ ትሆናለህ፣ ምክንያቱም እኔ የተገባ ስለማደርግ ነው። ሥልጣንና ኃይል ሁሉ ለእኔ ተሰጥቶኛልና እኔ ብቻም ይህን ላደርግ እችላለሁ። አንተም ሙሉ በሙሉ በእኔ በምትኖርበት ጊዜ ብቻ ታሸንፋለህ። በእኔም ሥልጣን ውስጥ የታመንክ ትሆናለህ። አሁን ዞር በልና የቤቴን ሰዎች ተመልከት። እኔም ዘወር አልኩና በመጣሁበት አቅጣጫ ወደ ኋላ ተመለከትኩ። በዙፋኑ ፊት ቆሜም ክፍሉን በሙሉ ማየት እችል ነበር። አስደሳቹ እይታ ሊገለጽ ከሚችለው በላይ የከበረ ነበር። ሚሊዮኖች የማዕረግ ደረጃቸውን ሞልተው ነበር። በዝቅተኛው ማዕረግ የሚገኘው እያንዳንዱ ሰው ከማንኛውም ሰራዊት የበለጠ የከበረና በኃይልም የሚበልጥ ነበር። እንደዚህ ያለው የክብሩ እይታ ስፋትም ከእኔ የመቀበል ችሎታ በላይ በጣም ታላቅ ነበር። ቢሆንም ግን ከታላቁ ክፍል የተያዘው በጣም ትንሽ ቦታ እንደነበር ማየት እችል ነበር። የእንባ ጽዋ። ከዚያም ተመልሼ ወደ ጌታ ስመለከት በዓይኖቹ ላይ እንባ በማየቴ በጣም ተደነቅኩ። እርሱም ከራሱ በስተቀር እዚህ ከእያንዳንዱ ዓይን ላይ እንባን ሁሉ አብሶ ነበር። እንባውም በጉንጮቹ ላይ እየወረደ እያለ በእፍኙ ያዘው። ከዚያም ለእኔ አቀረበልኝ። ይህ የእኔ ጽዋ ነው፣ ከእኔ ጋር አብረህ ትጠጣዋለህን? እኔም ላለመቀበል የምችልበት ምንም አይነት መንገድ አልነበረም። እርሱም ወደ እኔ ማየቱን ሲቀጥል የእርሱ ታላቅ ፍቅር ይሰማኝ ጀመር። እኔም የነበርኩበትን ያህል ሰነፍ ብሆንም እንኳ እርሱ ግን እስካሁን ይወደኝ ነበር። የነበርኩትንም ያህል የማይገባኝ ብሆንም ወደ እርሱ ግን እንድቀርብ ይፈልግ ነበር። ከዚያም እንዲህ በማለት ተናገረኝ። እኔም እነዚህን ሁሉ አሁን አንተ ልትረዳው በማትችል ፍቅር እወዳቸዋለሁ። እዚህ መምጣት የነበረባቸውን ነገር ግን ያልመጡትንም ደግሞ እወዳቸዋለሁ። እኔም አንዱ ጠፍቶ የነበረውን ለማዳን 99ኙን ትቼ ከእርሱ በኋላ እሄድ ነበር። እረኞቼ አንዱን ትተው እስካሁን ከጠፉት ከ99ኙ ኋላ አይሄዱም። እኔም የጠፋውን ለማዳን ነበር የመጣሁት።
አንተም ለመሄድና የጠፉትን ለማዳን የእኔን ልብ ትካፈላለህን? ይህንን አዳራሽ ለመሙላት ትረዳለህን? እነዚህን ዙፋኖችና በዚህ አዳራሽ ያለውን ሌላ እያንዳንዱን መቀመጫ ለመሙላት ትረዳለህን? ወደ ሰማይ ወደ እኔና ወደ አባቴ ደስታን ለማምጣት ይህን ፍለጋ ትወስዳለህን? ይህም ለእኔ ለራሴ ቤት ሰዎች ፍርድ ነው። የእኔም የራሴ ቤት ሙሉ አይደለም። የመጨረሻውም ጦርነት ቤቴ ሙሉ እስከሚሆን ድረስ አይጠናቀቅም። ያኔ ብቻ ነው ለእኛ ምድርን ለመቤዠትና ክፉን ከፍጥረቴ ለማስወገድ ጊዜው የሚሆነው። አንተም ጽዋዬን ከጠጣ የጠፉትን እኔ በምወዳቸው መንገድ ትወዳቸዋለህ። እርሱም እንደዚያ ያለ ክብር በሞላበት አዳራሽ ቦታ ሊገኝለት የሚችል የማይመስል ተራ ጽዋ ወሰደና እምባውን በዚያ ውስጥ አኖረው። ከዚያም ለእኔ ሰጠኝ። እኔም እንደዚያ ያለ በጣም የሚመር ምንም ነገር በጭራሽ ቀምሼ አላውቅም። እኔም ሙሉውን ወይም አብዛኛውን እንኳን ልጠጣ የምችልበት ምንም አይነት መንገድ እንደሌለ አውቄ ነበር። ነገር ግን የምችለውን ያህል ሁሉ ለመጠጣት ወስኜ ነበር። ጌታም በመጨረሻ የእንባ ወንዞች ከኔ እንደሚፈሱ እስኪመስለኝ ድረስ እምባዬ ፈንድቶ እንደዚያ እስካለቅስ ድረስ በትዕግስት ይጠብቀኝ ነበር። እኔም የማለቅሰው ለጠፉት ነበር። ነገር ግን በይበልጥ የማለቅሰው ለጌታ ነበር። እኔም ታላቁን ሕመም ከዚያ በላይ መቀበል አልቻልኩም ነበርና ዓይኖቼን በማንከራተት ወደ እርሱ ተመለከትኩኝ። ከዚያም የእርሱ ሰላም ይሞላኝ ጀመር። ከእርሱ ጽዋ በጠጣው ጊዜ በውስጤ ከፈነዳው የእርሱ ፍቅር ጋርም አብሮ ይፈስ ነበር። እንደዚያም በጣም የሚያስደስት ምንም ነገር በጭራሽ ተሰምቶኝ አያውቅም ነበር። ይህም ለዘላለም የሚፈልቅ የሕይወት ውሃ እንደነበር አወቅኩ። ከዚያም በውስጤ የሚፈሰው ውሃ ልክ በእሳት እንደተያያዘ አይነት ሆኖ ይሰማኝ ነበር። የእርሱንም ክብር ታላቅነት ማወጅ መጀመር ካልቻልኩ ይህ እሳት እንደሚያቃጥለኝ ይሰማኝ ጀመር። እኔም ለመስበክ፣ እርሱን ለማምለክና የምተነፍሰውን እያንዳንዱን ትንፋሽ ለእርሱ ወንጌል ጉዳይ ለመተንፈስ የነበረኝን ብርቱ መሻት አይነት በጭራሽ ተሰምቶኝ አያውቅም ነበር። ጌታ ሆይ በማለት ከእርሱ በቀር ሁሉንም በመርሳት ጮኽኩ። እኔም አሁን ይህ የፍርድ ዙፋን የጸጋውም ዙፋን ደግሞ እንደሆነ አውቄያለሁና አንተን ለማገልገል አሁንም ጸጋህን እጠይቃለሁ። ሩጫዬንም ለመጨረስ ጸጋህን እጠይቃለሁ። ሕይወቴን በጣም ካበላሹት የተሳሳቱ አመለካከቶችና ራስ ወዳድነት መዳን እችል ዘንድ አንተን እንደዚህ እንድወድ ጸጋህን እጠይቃለሁ። አሁን የሚሰማኝም ይህ ፍቅር ሳያቋርጥ በልቤ ውስጥ መፍሰስ እንዲችል ከራሴና ከልቤ ክፋት መዳን እንዲሆንልኝ ወደ አንተ ጮኻለሁ። የአንተንም ልብ የአንተንም ፍቅር እንድትሰጠኝ እጠይቃለሁ። በኀጢአቴ እንዲወቅሰኝና በእውነት አንተ እንዲሁ እንዳለ እንዲመሰክርልኝ የመንፈስ ቅዱስን ጸጋ እጠይቅሃለሁ። የዚህን ፍርድ እውነታ እንድሰብክና ወደ አንተ ለሚመጡትም ያዘጋጀኸውን በሙሉ እንድመሰክር ጸጋህን ስጠኝ። እነዚህንም ባዶ ዙፋኖች እንዲያዙ ከተጠሩት ጋር በሕይወት ጎዳና ላይ የሚጠብቋቸውን የሚያደፋፍሩ ቃሎች በመስጠትና ለማድረግም የተጠሩበትን እንዲያደርጉ እምነት በመጨመር እንዳካፍላቸው እለምንሃለሁ። ጌታ ሆይ ለዚህ ጸጋን እለምንሃለሁ። መላክ። ከዚያም ጌታ ተነስቶ ቆመ። ማየት እስከምችለው ድረስ በዙፋኖቹ ላይ የተቀመጡትም ደግሞ ተነስተው ቆሙ። ዓይኖቹም ከዚህ በፊት አይቼው በማላውቀው የእሳት ነበልባል ይነዱ ነበር። አንተም ለጸጋ ወደ እኔ ጮኸሃል። ይህንንም ጥያቄ በጭራሽ አልከለክልም። አንተም ትመለሳለህ፣ መንፈስ ቅዱስም ከአንተ ጋር ይሆናል። አንተም በዚህ ጭከናዬንና ምሕረቴን ሁለቱንም አይተሃል።
በሕይወት ጎዳናም ላይ መቆየት ከፈለግህ ሁለቱንም ማስታወስ ይኖርብሃል። እውነተኛ የእግዚአብሔር ፍቅር የእግዚአብሔርንም ፍርድ ይጨምራል። አንተም ደግነቴንና ጭከናዬን ሁለቱንም ማወቅ ይኖርብሃል፣ ወይም በመሳት ትወድቃለህ። አንተም ሁለቱንም እንድታውቅ በዚህ የተሰጠ ጸጋ ይህ ነው። ከወንድሞች ጋር በዚህ የነበሩ ንግግሮች የኔ ጸጋ ነበሩ። አስታውሳቸው። ሰይፉንም ወደ ልቤ፣ ከዚያም ወደ አፌ፣ ከዚያም ወደ እጆቼ አመለከተ። እንደዚያም ባደረገ ጊዜ እሳት ከሰይፉ ወጥታ አቃጠለችኝ። ሕመሙም በጣም ኃይለኛ ነበር። ይህም ደግሞ ጸጋ ነው በማለት ተናገረኝ። አንተም ለዚህ ሰዓት ከተዘጋጁት ከብዙዎቹ አንዱ ብቻ ነህ። በዚህ ስላየኸው ሁሉ ስበክና ጻፍ። እኔም ለአንተ የነገርኩህን ለወንድሞቼ ንገራቸው። ሂድና መሪዎቼን ለመጨረሻው ጦርነት ጥራ። ሂድና ደካሞችንና የተጨቆኑትን መበለቶችንና ድሃ አደጎችን ተሟገትላቸው። ይህ የእኔ መሪዎች ተልእኮ ነው። እናም እነርሱን የምታገኛቸው እዚያ ነው። ልጆቼ በሰማይ ካሉ ከዋክብት ይልቅ ለእኔ የተወደዱ ናቸው። በጎቼን መግብ፣ ታናናሾቹንም ተመልከት። በሕይወት ይኖሩ ዘንድ የእግዚአብሔርን ቃል ስጣቸው። ወደ ጦርነትም ሂድ፣ ሂድ፣ ወደ ኋላም አታፈግፍግ። እኔም በቶሎ ስለምመጣ በቶሎ ሂድ። ታዘዘኝና የመምጫዬን ቀን አሳጥር። ከዚያም ብዙ መላእክት መጡና አጅበው ከዙፋኑ እያራቁ ወሰዱኝ። መሪያቸውም ከጎኔ እየሄደ እንዲህ ሲል ይናገረኝ ጀመር። እርሱም አሁን የቆመ የመጨረሻው ጦርነት እስከሚያልቅ ድረስ አይቀመጥም። ጠላቶቹ ከእግሩ ስር እስከሚረገጡባት እስከዚያች ሰዓት ድረስ ተቀምጦ ነበር። አሁን ጊዜው መጥቷል። ከመስቀሉ ስቃይ ምሽት አንስቶ በዝግጁነት የቆሙት ሌጊዮን ወይም ብዙ መላእክት አሁን በምድር ላይ ተለቀዋል። የሲኦልም መንጋ ደግሞ ተለቋል። ይህም ጊዜ ፍጥረት ሁሉ ሲጠብቀው የነበረው ጊዜ ነው በማለት ንግግሩን ቀጠለ። የእግዚአብሔር ታላቅ ምስጢር በቅርቡ ይጠናቀቃል። እኛም አሁን እስከ መጨረሻው ድረስ እንዋጋለን። እኛም ከአንተና ከወንድሞች ጋር በመሆን እንዋጋለን።